Full obstruction ከሆነ ግን ምን እናደርጋለን? ሄደን ትን ብሎ ነው ማውራት ትችላለህ። ደግሞ ትን ብሎ ነው። ከዛ ምን እናደርጋለን? አንድ እጃችንን ደረቱ ላይ እናደርጋለን። ከዛ ጎንበስ እናደርገዋለን። ከዛ ካደረግን በኋላ በሁለት አጥንቶቹ መሀል ጀርባውን በደንብ አድርገን አምስት ጊዜ ጀርባ ድለቃ እንመታዋለን። ማሳነስ የለብንም። የእጁ እንዳይወድቅ ነው፣ ከላይ ስንመታው እንዳይወድቅ ነው፣ support ነው። በደንብ አድርገን መምታት አለብን ማለት ነው፣ በ power ማለት ነው። ስለዚህ አምስቴ ጀርባውን ድለቃ እንመታዋለን። ቁርስ ይወጣል። አምስቴ ጀርባ ድለቃ እንመታለን። ከዛ ቀና እናደርገዋለን። ከዛ እስቲ ሁላችሁም እጃችሁ እንደዚህ አድርጉ። ከዛ እቺን ከላይ ደረቡ በዚህ ክፍት አድርገን ማለት ነው። ሰዎች pressure point ኣችን ምንድን ነው የምናደርገው? አቋቋሜን እዩት። አንድ እግሬን በእግሮቹ መሀል እከታለሁ። Size ከኔ ይበልጣል አይደለ? ስለዚህ ተያይዘን መውደቅ የለብንም፣ እኔም መጎዳት የለብኝም ወደኋላ። ስለዚህ አቋቋሜን ምን አደርገዋለሁ? ይታያል። አቋቋሜን balance አድርጌ እንደዚህ አድርጌ ስታንስ አስቀምጠዋለሁ። ከዛ ከእምብርቱ በላይ ከአጥንቱ በታች አደርጋለሁ ማለት ነው። Heimlich maneuver ወይም ህንጸ ግፊት ይባላል። ከዛ እችኛዋ ምን ናት? Pressure point ናት። እችኛዋ ደግሞ ከላይ support ናት ማለት ነው። እንዲያስቀምጣት ግልጽ ነው። ከዛ ምንድነው የማደርገው? ለመተንፈሻ ሆድ ዕቃና ሳምባዬን የሚለይልን diaphragm የሚባል muscle አለ፣ ቀጭን። እሱ ነው ስንተነፍስ ከፍ ዝቅ የሚለው ማለት ነው። ስለዚህ ከውስጥ ገባና ወደ ላይ J አድርጌ እገፋዋለሁ ማለት ነው፣ እንዲወጣ የምፈልገው ማለት ነው። ስለዚህ እዛ ቦታ መጣና በ J shape ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት እገፋለሁ ማለት ነው። አሁንም የወጣ ነገር ከሌለ ጎንበስ አድርጌ አምስት ጀርባ ድለቃ ቀና አደርጋለሁ። ቦታው ላይ እገባለሁ። አምስቴ Heimlich maneuver እሰራለሁ ማለት ነው። ግልጽ ነው። አንዴ ለውሸት ግልጽ ነው። ስለዚህ አሁን ሁለት ሁለት ሆናችሁ ትሆኑና ሁለት ሁለት ሆናችሁ ነው የመጣችሁት ከእንትን አብራችሁ የምትበሉ ሰዎችን ተፈላለጉና ሁለት ሁለት ሆናችሁ ይሄን በደንብ አድርገን practice እናድርግ ቶሎ አድርገን ማለት ነው። ተነሱ። ይሄ practice ካላደረጋችሁ ሰው ትንሽ ሲለው ምን ነበር እያላችሁ ነው በኋላ ትን ቢላችሁ ሁለት ሁለት ሆናችሁ፣ ሁለት ሁለት ሆናችሁ። አሁን አቋቋም ምንድን ነው? ተያይዘን አምስት ደረት ከተጫንኩ በኋላ አፍንጫውን ጎን ለጎን አፉን ከፍቼ እንዲይዘዋለሁ። ጭንቅላቱ support ለማድረግ ማለት ነው። ከዛ ገለብጠዋለሁ። አሁን ጭንቅላቱ support አድርጌያለሁ። አፉ ክፍት ነው። ይታያችኋል አይደል? የሚወጣ ነገር ካለ ከዛ ዝቅ አደርገዋለሁ። Gravity እንዲያግዘኝ አንገቱን ዘቅዘቅ አድርጌ ጀርባውን በደንብ አድርጌ አምስት እደልቃለሁ ማለት ነው። ግልጽ ነው። ከዛ አሁን እገለብጣለሁ፣ አያለሁ። የሚታየኝ ከሆነ አወጣለሁ፣ የማይታየኝ ከሆነ አምስቴ ደረቱን እገፋለሁ፣ እገለብጣለሁ፣ አምስት ጀርባውን እገፋለሁ።
አሁንም እንገለብጣለን። ልጆች ላይ በገለበጥን ቁጥር ምን መሆን አለበት? የሚታየን ከሆነ በአይናችን check ማድረግ አለብን ለማውጣት ማለት ነው። ግልጽ ነው። እስካሁን ያለው ግልጽ ነው። አሁን ጥያቄ ልጠይቃችሁ። እርጉዝ ሴት ብትሆን ወይም ደግሞ በጣም ቦርጫም ወንዶች አሉ አይደል? ጫማ ሲያስጠርጉ ሌባ ላይ ፈጣሪ ያያል በስትክክል ቀባው የሚሉ እነሱ ትን ቢሏቸው ምን ታደርጋላችሁ? ሆዳቸውን ይዛለሁ ብትሉ ቀኑን ሙሉ ብዙ አትደርሱትም። እጃችሁ ትቆርጣላችሁ። ዘፈን ነው የሚሆነው እንጂ አትደርሱትም። እነሱ ትን ቢሏቸው ምን ታደርጋላችሁ? ምን ይደረግ?
በሁለት ሰው።
ኖሯል ይበቃቸዋል። ሞቷል።
በሁለት ሰው።
በሁለት ሰው እንደዚህ ጎን ለጎን ተይዞ ይሄ ጠልፎ pressure አለ። ምን ይደረግ?
በጀርባ አስተኝቶ መጫን።
በጀርባ አስተኝተህ ከላይ እርጉዟስ ጀርባቸውን ጀርባ ትለቃለህ አለ matter አለ ጀርባቸው ችግር የለም። ለሆዳቸው ቼልቪንግ ማለት ነው ወይም ዕፀ ግፊት ላለው እንዴት ይሻላል? ምን
ወይም በተቃራኒ አድርጎ ያው እሱ አሁን ሆዱ በጣም ከፍታ ስለሆነ መግፋት ካልተመቸ በጭንቅላቱ በኩል ሆነ እንደዚህ ሆነ ቢገለጽ።
ከፊት እንደዚህ?
አይ አይደለም፣ እንዳል በተኛበት።
አስተኝተህ ከዛ ሆዱን እንደዚህ ወደዛ እርጉዟስ አይሆንም። እሱም ግን እርጉዟስ
በልብ ላይ።
ልጇ
እንደዚህ።
ምን ላይ?
ልብ እዚህ።
ደረት።
ደረት ላይ።
ስለዚህ ከሆዳቸው መድረስ ካልቻሉ ከፍ ብለን እዚህ ጋር ሆነን ደረታቸውን ወደ ውስጥ መግፋት ማለት ነው። J shape አይጠበቅብንም። ከላይ ደረት ላይ ይዘን እችን ወደ ውስጥ መግፋት እንችላለን ማለት ነው። እርጉዝ ከሆነ ወይ ደግሞ በጣም ቦርጫም ሰው ከሆነ ማለት ነው። ግልጽ ነው። እሺ ሌላኛው ጥያቄ ደግሞ ልጠይቃችሁ። ቤት ውስጥ ሆነን ብቻችንን በር ቆልፈን ተደብቀን ያው በዓል ነው የተረፈች ጥሬ ስጋ አለች እሷን እየበላን ነው። ትናለን ማለት ነው። ሙሉ ለሙሉ ተዘግቶ ምን ታደርጋላችሁ? ብቻችሁ ናችሁ ቤት ውስጥ ሰው የለም። ኡ ብላችሁ እንዳትጮሁ ድምፅ መውጣታችሁ ነው። ሙሉ ለሙሉ ይዘጋል። በር ከፍታችሁ እንዳትወጡ ቁልፍ ያስቀመጣችሁበት ጠፋ። ምን ታደርጋለህ? እ? ይሄ ሰምቻለሁ። ትንታ ትን ብሎት የሚያውቅ ሰው አለ? ያውቃል? በጣም ነው የሚያስጨንቀው። በጣም ነው የሚያስጨንቀው። ትን ያለው ሰው ብታገኙ ማለት ነው ልትረዱት እየሄዳችሁ ቦክስ ሊመታችሁ ይችላል። በጣም ነው የሚያስጨንቀው። የምትይዙት የምትጨብጡት አይገርም። እዚህ ውስጥ አየር ማስገባት አለመቻል ነው። ይሄም ማለት የሆነ ሰው ውሃ ስር እንዲያርጋችሁ መድፈቅ ማለት ነው። አየር አያገኝም አይደል? ደስ ነው የኛም አየር እያገኛቸዋል። በጣም ነው የሚያስጨንቀው። በዛ ሰዓት push up መስራት የምችል ከሆነ አንተ ይሄ ከባድ ነው። ምን ይደረግ?
በራስ መምታት።
እ?
በእጅ።
ራስ እንደዚህ ይሄማ ልታገሳ ወይ ደግሞ እዚህ ዋይ ዋይ ማለት።
እንዲወጣ ማድረግ ነው።
በምን ታወጣ? በእጅ ከተህ እጃችንን ከተን የምናስታውቅ ከሆነ ከየት ነው የሚወጣው? ከጨጓራ ነው አይደል? ምግቡ ያለው የት ነው? እንትን ያለው አየር ውስጥ። ስለዚህ ማስታወክ ምንም ጥቅም የለውም። እንደውም ሊያባብሰው ይችላል። ስናስታውክ ተመልሶ ሊገባ ይችላል። ስለዚህ እሱ ጥቅም የለውም። ምን ታደርጋለህ? አንዷ ከዚህ በፊት ውሃ ጠጣለሁ አለች። ኧረ አይደለም ስላት ኧረ ብቻ ጠጥቼ ልሙት አለች። ምን አጨናነቀኝ?
እኔ እዚህ ላይ ብዙ ጊዜ ትንታ ያጠቃኛል። እኔ እንግዲህ I don't know እኔም እንደሆነ ወዲያውኑ ትንታ ተኝቼ ስነሳ ወዲያውኑ አፍንጫዬ እይዛለሁ። እይዝና አፍንጫዬን ይዤ በአፌ እተነፍሳለሁ። Immediately ይተወኛል።
ማቃርና ትንታ ይለያል። አሁን አብዛኛው ጊዜ ሰው ማቃርን እንትን ይላል። ትን ከሆነ እኮ ትን ማለት የት ነው?
ትንታ ትን ብሎ በአይኔ ሁሉ እምባ ይመጣል።
የተዘጋው የት ነው ያለው? ጉሮሮ ውስጥ እኮ በአፍም በአፍንጫም ብናስገባ አየር ወደታች አይወርድም። ትንታ ከሆነ ማለት ነው። ሰው ብዙ ጊዜ ትንታ ብለን እኛ በአማርኛ ትንሽ ይከብዳል። ለሁሉም ነገር ትላለ መታነቅንም ትንታ ብለን ነው የምንተረጉመው። ለዛ ነው መጀመሪያ እንትን ብያቸዋለሁ። ሌላ ምን አለ መሰላችሁ? ሲያቅረን አንዳንዴ እየመጣ ይመስለን ነገር አለ። መተንፈስ የሚከብደን ነገር አለ። ማቃር ማለት በጣም ሲለበልበን የዛን ጊዜ አፍንጫ ተይዞ በአፍ ሲተነፍስ አንዳንዴ relieve የሚያደርግለት ሰው አለ እዛ ቦታ። ትንታ ሲሆን ግን የአየር ትቦ ስር ነው ያለው። Partial ሙሉ ለሙሉ ካልዘጋ እርግጠኝነት ልንገራችሁ እንትኖች አሉ፣ ፀጉሮች አሉ ጉሮሯችን ላይ የአየር ትቦ ላይ ባዕድ ነገር ባክቴሪያ ምናምን ነገር ሲመጣ ገፍቶ የሚወጡት እሱ ገፍቶ ሲያወጡት ያስላል። ይህ ማለት አክታ ምቻ እንትን ያለበት ሳምባ ምች ምናምን ያለበት ሰው አስሎ አንድ አክታ የሚያስወጣው እዛ ቦታ ላይ እንደዛ አስለን ለማስወጣት እንሞክራለን። Partial ከሆነ ሙሉ ለሙሉ ከተዘጋ ደግሞ ምንም አይነት መተንፈስም ምንም ማድረግ አንችልም። አፍንጫ ይዘን በአፍ ተነፍስ የትም አይሄድም። ዝግ ነው፣ እዛ ከታች ተዘግቷል፣ አይወርድም። ግልጽ ነው። ስለዚህ እሱ እንትን አይልም።
ስለዚህ ምን ታደርጋላችሁ መሰላችሁ? ቤት ውስጥ ዋናው ነገር ምንድን ነው? ከውስጥ ገፍተን የታመቀውን አየር ገፍቶ እንዲወጣ ነው አይደል የምንፈልገው እዛ ነገር። ሰው ቤት ውስጥ ወንበር ወይም ጠረጴዛ ወይም ቅርጽ ያለው ነገር እንፈልጋለን እዛ ቦታ ማለት ነው። ከዛ ራሳችንን እናስደግፋለን፣ እንይዛለን። ከዛ ምንድን ነው የምናደርገው? መጭመቅ ነው ራሳችን እዛ ቦታ ማለት ነው። በደንብ አድርገን መጭመቅ። የዛን ጊዜ ምን ያደርገዋል? ገፍቶ ሊያስወጣልን ይችላል ማለት ነው። ግን ብቻውን የበላ ብቻ ብላ ግልጽ ነው። ጥያቄ ያላችሁ? ጥያቄ አለ? ግልጽ ነው እስካሁን ያለው ነገር። ስለዚህ አሁን ስትበሉ አንድ ሰው ትን ቢሉ አላችሁ አያሳስብም። ከዚህ በኋላ እ? ስለዚህ አሁን 6 ሰዓት ከ10 ሆናለች።